ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ላይ ነው የምንገኘው። የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያጋራን ቆይታ የምናደርግ ይሆናል። መረጃዎቹን ወደ እናንተ የምናደርሰው ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። አብራችሁን ቆዩ። ገዜ፣ እንዴት ነው ሳምንቱ? እንዴት አለፈ? እንግዲህ የተለያዩ ውድድሮችን እየተመለከትን ያሳለፍነው። የእንግሊዝ ፕሪሚየር ሊግ ጅማሮን አግኝቷል። እንዲሁም ደግሞ ኢሮፓ ላይ የሚገኙ ሌሎች ሊጎችም በዚህ ሳምንት ጀምረዋል። በአጠቃላይ እንዴት ነበረ ሳምንቱስ? እንዴት አለፈ?
በጣም አሪፍ ነበረ። እንግዲህ ቅዳሜና እሁድ ከአርብ ጀምሮ የአውሮፓ ታላላቅ ሊጎች ጅማሯቸውን አድርገዋል። በተለይ ደግሞ ሶስቱ ተጀምሯል። French ሊግ ዋን፣ እንደዚሁ ደግሞ የስፔን ላሊጋና የተወዳጁ እንግሊዝ ፕሪሚየር ሊግ ጅማሯቸውን አድርገዋል እና ሳምንቱ ትልልቅ ጨዋታዎችም የተደረጉበት ስለነበረ በጣም ጥሩ ሳምንት ሆኗል። በሀገር ቤትም ሌሎች መረጃዎች አሉ። ቀደም ሲል እንግዲህ ያነሳነው ደግሞ የዳይመንድ ሊግ የውድድር መድረክ በባህር ማዶ ቢደረግም ኢትዮጵያን አትሌቶች ሲሳተፉበት ብዙ ጊዜ በሀገር ቤት መረጃችን ነው የምናስመለክተው ወደ ተመልካቾችና የፓትሪስ ቼቤትና የኢትዮጵያዊቷ አትሌት ጉዳፍ ጸጋዬ ፍጥጫ እንግዲህ በኢትዮጵያዊ አትሌት ጉዳፍ ጸጋዬ አሸናፊነት ፍጻሜውን አግኝቷልና ይህንንም መረጃ እንመለከታለን። ዛሬም የሚደረጉ ቀሪ የስፔን ላሊጋና እንደዚሁ ደግሞ የእንግሊዝ ፕሪሚየር ሊግ ጨዋታዎችም ይኖራሉና ሌሎች አጫጭር ስፖርታዊ መረጃዎችንም ወደ ተመልካቾቻችን እያደረስን ቆይታ የምናደርግ ነው የሚሆነው። ጄሪ።
ገዜ፣ እንግዲህ ከሀገር ውስጥ ስፖርታዊ መረጃዎቻችን ስንጀምር ዳይመንድ ሊግ አንስተው ነበር። ፖላንድ ላይ ለ12ኛው ከተማ ላይ ተደርጎ ነበር። ሲልሲያ ላይ ነበር የተደረገው። ኢትዮጵያዊቷ አትሌታችን፣ እንቁ አትሌታችን ጉዳፍ ጸጋይ አሸናፊ ሆናለች። በጣም ተጠባቂ የነበረ ውድድር ነው። ፓትሪስ ቼቤት የነበረችበት ውድድር ነው። ከፓትሪስ ቼቤት ጋር በጣም ከፍተኛ ፍጥጫ ያደርጉበታል ተብሎ ተጠብቆ ነበር። እንግዲህ እንዲሁም ቅድሚያ ግምቱን አብዛኛውን ለፓትሪስ ቼቤት ነበር የተሰጠው። ጉዳፍ ጸጋይ የኛይቷ እንቁ አትሌት ግን ማሸነፍ ችላለች። ጉዳፍ ጸጋይ 3 ደቂቃ ከ50 ሰከንድ ከ62 ማይክሮ ሰከንድ ነው የገባችው። ፓትሪስ ቼቤት እንዲሁ 3 ደቂቃ ከ54 ሰከንድ ከ73 ማይክሮ ሰከንድ ነው የገባችው። አንደኛና ሁለተኛ በመሆን ነው ያጠናቀቁት። ፓትሪስ ቼቤት በዚህ ውድድር ላይ እንግዲህ አስቀድማ ለማሸነፍ ሳይሆን ሪከርድም ለመስበር እሮጣለሁ ነበር ያለችው፣ ግን እንዳሰበችው አልተሳካላትም። ሌሎች የኛ ሀገር ሯጮች ተሳትፎበት ነበረ። ፍሬወይኒ ኃይሌ አምስተኛ ደረጃ በመያዝ አጠናቃለች። ብርቄ ኃይሎም እንዲሁ ሰባተኛ፣ ወርቅነሽ መሰለ 13ኛ ደረጃ በመያዝ አጠናቋል። ሌሎችም የዳይመንድ ሊግ ውድድሮች ተደርገው ነበረ።
አዎ ትክክል። እንግዲህ የዳይመንድ ሊግ 12ኛ ከተማው ላይ ደርሷል። በፖላንድ ሴሊሲያ ከተማ ላይ በተደረገው ውድድር እንግዲህ ቀደም ሲል እንዳነሳሽው በ1500 ሜትር ኢትዮጵያዊቷ አትሌት ጉዳፍ ጸጋይ ርቀቱን በቀዳሚነት ማጠናቀቅ ችላለች። የዓመቱ ሁለተኛው ሰዓት ሆኖም ተመዝግቧል። እንደዚሁ ደግሞ በአጠቃላይ በዚህ በ1500 ሜትር ላይ እስካሁን ድረስ በተደረጉ ውድድሮች አምስተኛው ፈጣን ሰዓት ሆኖም ተመዝግቧል እና ይሄ እንግዲህ አትሌቷ የምትገኝበት ብቃት እጅግ በጣም ግሩም ስለመሆኑ ብዙ አመላካች ነገሮችን እየተመለከትን እንገኛለን። በቀጣይ የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክም ስላለ እዛ ላይም እንግዲህ በተለያዩ ርቀቶች ሀገሯን ስለምትወክል ይቺ አትሌት ትልቅ ተነሳሽነት ሊፈጥርላት እንደሚችል ከወዲሁ እየተገመተ ይገኛል። እንግዲህ የኢትዮጵያ አትሌቲክስ ልዑክ ቡድን በካምፕ ውስጥ ነው የሚገኘው ለዓለም አትሌቲክስ ሻምፒዮና የውድድር መድረክ ዝግጅት እያደረገ ማለት ነውና በቀጥታ አሁን ይሄ የመጨረሻ ውድድሯ ነው የሚሆነው። እንግዲህ ወደ ስብስቡ ትቀላቀላለች። በቀጣይ የሚኖሩት ውድድሮች ላይም ትልቅ እድል ይዞላት ይመጣል እየተባለ እየተገለጸ ነው የሚገኘው። ኢትዮ ራነርስ አንድ ያወጣው መረጃን እየተመለከትኩኝ ነበረ ይሄ ውድድር ከተጠናቀቀ በኋላ ማለት ነው እና በዚህ የውድድር መድረክ ላይ እንግዲህ ብዙ ሩጫዎችን በመሮጥ እንደዚሁ ሁለተኛ ደረጃ ላይ ተቀምጣለች ጉዳፍ ጸጋይ በ92 ውድድሮች ማለት ነው። 1500 ሜትርን በርከት ላሉ ጊዜያቶች በመሮጥ በቀዳሚነት የተቀመጠችው ጄሲካ ሀል የምትባል 96 አውስትራሊያዊት ነች። 96 ጊዜ በ1500 ሜትር ተሳትፋለች። የኛዊቷ ደግሞ እንደዚሁ አትሌት ጉዳፍ ጸጋይ 92 ጊዜ ተወዳድራለች። ፌይዝ እንደዚሁ 86 ጊዜ በመወዳደር ሶስተኛ ደረጃ ላይ ተቀምጣለች እና ይሄንን ተመልክተናል። ሌሎችም ውድድሮች በመድረኩ ላይ ተደርገዋል። በ3000 ሜትር ሴቶች እንደዚሁ ኬንያዊቷ ፌይዝ ኬፕ ዮጎን አንደኛ ደረጃን ይዛ አጠናቃለች 8:07:43 በመግባት ማለት ነው። ኢትዮጵያዊቷ አትሌት እንደዚሁ ልቅና አምባው 8:34:53 በመግባት በሁለተኝነት አጠናቃለች። በተጨማሪ ሌላኛዋ ኢትዮጵያዊ አትሌት እንደዚሁ አለሽም ባወቀ ሶስተኛ ደረጃን ይዛ ማጠናቀቅ የቻለችበትን ሂደት ተመልክተናል እና በሳምንቱ መጨረሻ ቀናት ከዚህ ከዳይመንድ ሊግ ውጪ ደግሞ በሌሎች ዓለም ሀገራቶችም ኢትዮጵያን አትሌቶች ተሳትፈው ውጤት ያስመዘገቡበትም እንደዚሁ ድሎች ተመዝግበዋል። ለምሳሌ አትሌት መልክነት ውዱ በአሜሪካ ማሳቹሴትስ በተደረገ የ7 ማይል የጎዳና ላይ ሩጫ በአንደኝነት ውድድሯን ማሸነፍ ችላለች። አትሌቷ እንደዚሁ በቀዳሚነት ስታጠናቀቅ 36:03 ፈጅቶባታል ተብሏል። በሌላ በኩል እንደዚሁ በደቡብ አፍሪካ ጆሃንስበርግን በተደረገ ውድድር እንደዚሁ ሰላም ገብሩ በአንደኝነት ውድድሯን ስለመፈጸሟ ያገኘነው መረጃ ያመለክታል ማለት ነውና ከአትሌቲክስ ጋር በተያያዙት ያሉት መረጃዎች ይሄ ናቸው። ውድድሮቹ የግል ቢሆኑም ነገር ግን ደግሞ ከፊታችን የብሔራዊ ቡድን በጣም ተጠባቂ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ስላለ ጥሩ ተነሳሽነት የሚፈጥርላቸው ይመስለኛል። ጄሪ።
ትክክል ነገር እንግዲህ ጃፓን ቶኪዮ ላይ ለሚደረገው የዓለም አትሌቲክስ ሻምፒዮና ላይ እንዳልከው ጥሩ መነሳሳነት ይፈጥራል። አትሌቶቹም በደንብ ራሳቸውን ያዩበታል። ምክንያቱም እዚሁ ዳይመንድ ሊግ ላይ የተወዳደሩ ተወዳዳሪዎች ናቸው እዛው የዓለም አትሌቲክስ ሻምፒዮና ላይ የሚወዳደሩት እና ጥሩ ፍጥጫ ማድረጋቸው ቀጣይ ሂደት ምን ይመስላል የሚለውን ነገር በደንብ ራሳቸውን የኢትዮጵያ አትሌቲክስ ፌዴሬሽንም አትሌቶቻችን ምን አይነት ሁኔታ ላይ ይገኛሉ የሚለውን ነገር በደንብ ያይበታል ብለን እናስባለን። ወደ ሌላው የሀገር ውስጥ ስፖርት የመረጃዎቻችን ስናመራ ጊዜ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው የተለያዩ ዝውውሮች እንዲሁም ደግሞ ውላቸውን ያራዘሙ ተጫዋቾች አሉ። በተለይ ደግሞ በሴቶች የኢትዮጵያ ፕሪሚየር ሊግ እንግዲህ ጥሩ እንቅስቃሴ እየተመለከትን ያለ ነው። ተጫዋቾች ከክለባቸው ወደ ሌሎች ክለቦች እንዲሁም ደግሞ ባሉበት ክለብ ውላቸውን እያራዘሙ ነው የሚገኙት። ከዛ መሀል ህይወት አመንቴ ከሀምበሪቾ ወደ ድሬዳዋ ከተማ አቅንታለች። ፋሲል ውበት ከድሬዳዋ ከተማ ወደ ባህር ዳር አቅንታለች። ባህር ዳር እንዲሁ የተለያዩ ተጫዋቾችን ውላቸውን እያራዘመ ነው የሚገኘው። መንደሪን ታደሰ፣ ሰላማዊት መንገሻ፣ አለም ባንቺ ነጋ፣ ብሌን ልዑል የመሳሰሉ ተጫዋቾችን እዛ ውላቸውን ለ1 ዓመት እንዲሁም ደግሞ ለ2 ዓመት እንዲያራዝሙ አድርጓል። ባህር ዳር ከተማ ሌሎችም ተጫዋቾች ውላቸውን እንዲያራዝሙ አድርጓል ማለት ነው። እንግዲህ ጥሩ እንቅስቃሴ ነው እየተመለከትን ያለ ነው የኢትዮጵያ ሴቶች ፕሪሚየር ሊግ ላይ። የወንዶቹ ላይ መቀዛቀዝ አለ። ከዚህ ከ financial fair play ጋር ተያይዞ እንግዲህ የተለያዩ ውዝግቦች ስለተነሱ ከዛ ጋር ተያይዞ እሱን ለማርገብም እንዲሁም ደግሞ አንዳንድ እግድ የተጣለባቸውም ክለቦች ስላሉ ጥሩ እንቅስቃሴ እየተደረገ አይደለም። በአንጻሩ ግን የሴቶች ፕሪሚየር ሊግ ጥሩ እንቅስቃሴ እየተመለከትን ያለ ነው።
አዎ፣ ትክክል ነው። ያው በተጨማሪ ወንዶችም አሁን እንቅስቃሴ ውስጥ የገቡበትን ሂደት እየተመለከትን እንገኛለን። በእርግጥ በኢትዮጵያ እግር ኳስ ፌዴሬሽን ቀርበው ውሉ መጽደቅ አለበት። የኢትዮጵያ እግር ኳስ ፌዴሬሽን ይፋ ሲያደርግ ነው በትክክለኛነት ተጫዋቾቹ የዚህ ክለብ ንብረት ናቸው ተብሎ ሊመዘገብ የሚችለው ማለት ነው እና ይህንን አይነት መስፈርት እየጠበቁ እነዚህ አይነት መመሪያዎችን እያከበሩ ነው እየሄዱ የሚገኙት ማለት ነው። ሌላ እንግዲህ ክለቦቻቸውን ለማጠናከር ከተጫዋቾች ባሻገርም አሰልጣኞችንም እየቀጠሩ የሚገኙበትን ሂደት እየተመለከትን እንገኛለን። ፋሲል ከተማ እግር ኳስ ክለብ እንግዲህ በኢትዮጵያ ፕሪሚየር ሊግ ወደ ፕሪሚየር ሊጉ በተለይ ካደገበት ጊዜ ጀምሮ የፕሪሚየር ሊጉ ድምቀት ሆኖ እየተመለከትነው ነው የምንገኘው። 2013 ላይ የኢትዮጵያ ፕሪሚየር ሊግን የዋንጫ ክብር ማሳካቱን እናስታውሳለን። በዛ ወቅት 13 ክለቦች ነበር የተሳተፉት በኮቪድ case እንደምታውቂው ማለት ነው እና አሰልጣኝ ስዩም ከበደ እየተመሩ አጼዎቹ ያንን ክብር ማሳካታቸውን እናስታውሳለን። ዲኤስቲቪ የተጀመረበት ጊዜ እንደነበረም ያኔ ስንመለከት ነበርና አሁን ላይ እንግዲህ ከአሰልጣኝ ስዩም ከበደ ስንብት በኋላ ያን ያህል ክለቡ ገናናነቱ በጣም እየቀነሰ፣ ተፎካካሪነቱ እየቀነሰ እየተመለከትን ነበረ። ኃይሉ ቲጋና እንደውም ይዞት በምክትል አሰልጣኝነት ሁለተኛ ደረጃን ይዞ ያጠናቀቀበት የ2015 የውድድር ዘመንን እንደዚሁ ማስታወስ እንችላለን። ከዛ በኋላ አሰልጣኝ ውበቱ አባተ ደግሞ ይህንን ቡድን ተረክቦት እንደዚሁ ያለፉትን 2 ዓመታቶች ትልቅ በብሔራዊ ቡድን ደረጃና እንደዚሁም ደግሞ በኢትዮጵያ ፕሪሚየር ሊግ ላይ የምናውቃቸውን ጥሩ ጥሩ ፋይል ያላቸውን ተጫዋቾች ማስፈረሙን እናስታውሳለን። አሰልጣኝ ውበቱ አባተ በድጋሚ ነበር አጼዎቹን የተረከበውና ጥሩ ነገር ይሰራል ተብሎ ተገምቶ ነበር። ነገር ግን ያልተሳካበትን 2 የውድድር ዓመታቶች ተመልክተናል። ፋሲል ከተማ ከዋንጫ ፉክክሩ ውጪ ሆነው በአጨዋወት ረገድም በቅርጽም ስንመለከት ያሉት ተጫዋቾች ጥራት ያላቸውን ቢሆኑ ነገር ግን ደጋፊውን የሚያስደስትና በፋሲል ከተማ ቁመና አይነት አልተመለከትነውም እና ይህንን ተከትሎ እንግዲህ ያለፉትን 2 ዓመታቶች በጥሩ ሁኔታ ያልተጓዙት አጼዎቹ አሰልጣኝ ለመቀየር እንደዚሁ እያማተሩ እንዳለ እየተገለጸ ይገኛል። እንግዲህ አንድ ዓመት የውል ኮንትራት ይቀረዋል። ውበቱ አባተ ይሄንን እንግዲህ ምዕራፍ ማስያዝ ወይም ደግሞ ከአሰልጣኙ ጋር ያላቸውን የውል ኮንትራት የአንድ ዓመት ወይ ከፍለሽ ማሰናበት አለብሽ፣ ካለበለዛ ደግሞ በስምምነት ሁለቱ ክለቦች የሚገባውን ድርሻ ሰጥቶ በገንዘብ ረገድ ማለት ነው ውሉን ማፍረስ ይጠበቅባቸዋል ማለት ነው እና ይሄ ውል ካልተቀደደ ሌላ ተጨማሪ አሰልጣኝ ማምጣት አይቻልም። አሁን ግን አጼዎቹ ከአሰልጣኝ ዮሐንስ ሳህሌ ጋር ስማቸው እየተያያዘ ነው የሚገኘው። እንደውም አንዳንድ ጉዳዮች ከቀድሞ አሰልጣኙ ከውበቱ አባተ ጋር ያሉት ጉዳዮች ስላልተቋጩ እንጂ አሰልጣኝ ዮሐንስ ሳህሌን ለመቅጠር ቦርዱ እንደዚሁ ከስምምነት ላይ ስለመድረሱ እየተገለጸ ነው የሚገኘው ማለት ነው። እንግዲህ ዮሐንስ ሳህሌ ኢትዮጵያ ብሔራዊ ቡድንን ሲመራ የነበረ አሰልጣኝ ነው። ከዚህ ቀደም ደደቢት፣ ሀዲያ ሆሳዕናን የመሳሰሉ እንደዚሁ የመቀሌ ክለቦችንም እንደዚሁ ያሰለጠኑበትን ሂደት እናስታውሳለን። Academically በጣም ብቁ፣ አሜሪካን ሀገር ረጅም ጊዜ በዚህ በስፖርት ሳይንስ ትምህርቱን በመከታተልና ለኢትዮጵያ እግር ኳስም ለአሰልጣኞችም ጭምር እዚህ የናሁ ስፖርትም በተለያዩ ጊዜዎች እንግዳ ሆኖ ልምዱን በሌላ ዓለማት የስፖርት ሳይንስ ምን ደረጃ ላይ እንደደረሰ ለቡድን ወይም ደግሞ ለባልደረቦቹ የሚጠቅም አይነት ሀሳቦችን ሲሰነዝር እናስታውሳለን። የኢትዮጵያ እንደዚሁ ፕሮፌሽናል ተጫዋቾች ማህበርን ፕሬዚደንት የነበረ ጊዜ ብዙ ነገሮችን መስራት ችሏል፣ ከግርማ መስፍን ጋር በመሆን ማለት ነው እና ብዙ ስራዎችን ሲሰሩ እንደነበር እናስታውሳለን። እንግዲህ ወደዚህ ክለብ ደግሞ ከመጣ በኋላ የተሻለ ነገር ይሰራል ተብሎ እየተገመተ ነው የሚገኘው ማለት ነው። በቀጣዩ ቀናት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ሄዶ ፋሲል ከተማ ይህንን አዲሱን አሰልጣኝ ምናልባት ለተመልካቾችና ለደጋፊዎቹ ያስተዋውቃል ተብሎ እየተጠበቀ ነው የሚገኘው። ጄሪ።
ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃችን የተመለከታችሁትን ይመስል ነበር። ከአፍታ ቆይታ በኋላ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። አብራችሁን ቆዩ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ወደ ተመልካቾቻችን የሀገር ውስጥ ስፖርታዊ መረጃዎችን እያጋራን ነበር ቆይታ ያደረግነው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። ገዜ እንግዲህ የእንግሊዝ ፕሪሚየር ሊግ፣ የፈረንሳይ ሊጓን እንዲሁም ደግሞ የስፔን ላሊጋ ባሳለፍነው ሳምንት ጅማሬውን አግኝቷል። የእንግሊዝ ፕሪሚየር ሊግ እንደሚታወቀው ሰኞ ዕለት ሊቨርፑል ከበርንማውዝ ባደረጉት ጨዋታ ነበረ ጅማሬውን ያገኘው። ትላንትና እንዲሁም ደግሞ ቅዳሜ ዕለት የተለያዩ ጨዋታዎች እየተደረጉ ነበር። ዛሬም እንዲሁ አንድ ጨዋታ አለ። የጨዋታዎቹን ውጤት ለመጥቀስ ያክል ሊቨርፑል ከበርንማውዝ ተገናኝተው 4-2 በሆነ ውጤት አሸንፏል። ሊቨርፑል አስቶን ቪላ ከኒውካስል 0-0፣ ብራይተን ከፉልሃም 0-0፣ ሰንደርላንድ ከዌስትሃም ሰንደርላንድ 3-0 በሆነ ውጤት ማሸነፍ ችሏል። ቶተናም ከበርንሌይ እንዲሁ ተገናኝተው ነበር፣ 3-0 በሆነ ውጤት ቶተናም አሸንፏል። ወልቭስ ከማንቸስተር ሲቲ ተገናኝተው ነበር፣ ማንቸስተር ሲቲ 4-0 በሆነ ውጤት አሸንፏል። ቼልሲ ከክሪስታል ፓላስ 0-0፣ ኖቲንግሃም ፎረስት ከብሬንፎርድ ተገናኝተው ነበር፣ እንዲሁ 3-1 በሆነ ውጤት ኖቲንግሃም ፎረስት አሸንፏል። በትላንትናው ዕለት ትልቁ ጨዋታ ነበር አርሰናል ከማንቸስተር ዩናይትድ 1-0 ውጤት በሆነ አርሰናል አሸንፏል ማለት ነው። ዛሬ እንዲሁም ሊድስ ዩናይትድ ከኤቨርተን ጨዋታቸውን የሚያደርጉ ይሆናል።
አዎ፣ እንግዲህ እንዳልሽው ነው። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን የመጀመሪያ ሳምንት መርሃ ግብር ጨዋታዎች ከዕለተ አርብ ምሽት ጀምረው እንግዲህ ተጀምረዋል ማለት ነው። በአንፊልድ ሮድ የሻምፒዮናው ክለብ ሊቨርፑል በርንማውዝን በገጠመበት ጨዋታ ነበር ጅማሮን ያደርገው። አዲሱ የክለቡ ፈራሚ እንደዚሁ ኡጎ ኢኪቲኬ የመጀመሪያውን የፕሪሚየር ሊጉን መክፈቻ ግብ ለራሱም ለፕሪሚየር ሊጉ የመጀመሪያ ግብ እንደዚሁ 37ኛው ደቂቃ ላይ ጎል አስቆጥሮ የእንግሊዝ ተወዳጁ ፕሪሚየር ሊግ እንግዲህ መጀመሩን ያበሰረ ነው ማለት ይቻላል። ባለፈው ዓመት እንደምናስታውሰው ጆሹዋ ሲርኬዚ ነበረ ፉልሃም ከማንቸስተር ዩናይትድ ጋር በዕለተ አርብ ምሽት ባደረጉት ጨዋታ ነበር ጅማሮን ያደረገው የ2024/25 የውድድር ዘመን ማለት ነውና 86ኛው ደቂቃ ላይ ጎል አስቆጥሮ ነበር መክፈቻ የነበረው። አሁን ደግሞ ኡጎ ኢኪቲኬ ከሊቨርፑል እንደዚሁ የ25/26 የውድድር ዘመንን መክፈቻ ጎል ከመረብ እንደዚሁ አሳርፏል ማለት ነው። በዚህ ጨዋታ ላይ እንግዲህ ሊቨርፑል በአጠቃላይ የተወሰኑ ደቂቃዎች ላይ ተፈትኖ እንደነበር እናስታውሳለን። ወደ አቻ ውጤት መጥቶ ማለት ነው። ብዙ ነገሮችን የተመለከትንበት ነው። ነገር ግን በአብላጫው በአጠቃላይ በጨዋታው ሂደት ላይ ሊቨርፑል የበላይነቱን በጎልም በማሸነፍም እንደዚሁም ደግሞ በሙከራዎች ረገድም የተሻለ ሆኖ ተመልክተነዋል። በእርግጥ ጥሩ ጥሩ ተጫዋቾች ለቀውበታል። በርንማውስ ወሳኝ ወሳኝ ተጫዋቾች ወደ ፒኤስጂ፣ ወደ ሪያል ማድሪድ ወሳኝ ወሳኝ ተጫዋቾች የለቀቁበትን፣ ራሱ ሊቨርፑል ሚሎስ ኬርኬዝ እንደዚሁ የነጠቀበትን ሂደት እናስታውሳልና ከዛ ጋር ተያይዞ ሊቨርፑል አስቀድሞ ብልጫ ሊኖረው እንደሚችል ከነበረው የቡድን ግንባታና ያለፈው ዓመት ሻምፒዮናም ስለነበረ በዛ ላይ ደግሞ ሜዳቸው ላይ ነው ጨዋታውን የሚያደርጉት። ብዙ ተጫዋቾች ደግሞ እንደዚሁ ለዲያጎ ጆታ ጎል አስቆጥረው እንደዚሁ ደስታቸውን ለመግለጽና ለእሱ ያላቸውን ፍቅር ለማሳየት ጥረት ሲያደርጉ ነበርና ይህንን ሁላ ነገር ዓላማ ያነገቡበትን ጨዋታ በድል ማጠናቀቅ ችሏል። የውድድር ዓመቱንም በድል የጀመሩበትን ሂደት ነው ማስመዝገብ የቻሉት ማለት ነውና በዚህ ጨዋታ ላይ ግን ካየሽው አንዳንድ የዘረኝነት ጉዳዮችም እንደዚሁ ሲነሱ ነበረ። ለምሳሌ አንቶኒ ሴሜኞ 64ኛውና 76ኛው ጎል አስቆጥሮ በርንማውዝን ወደ አቻ ውጤት አምጥቶ እዛ አንፊልድ ሮድ ላይ የነበረውን ድባብ ወደ ሀዘን ቀይሮት ነበርና ምናልባት ተጨማሪ ጎል አስቆጥረው ቢሆን በርንማውዞች ከዚህ የተሻለ ውጤት ይዘው የሚወጡበት ሂደት ነበርና በዚህ ላይ አንድ ደጋፊ ዊልቸር ላይ ተቀምጠው የዘረኝነት ጥቃት ሴሜኞ ላይ ሲሰነዝሩበት ነበርና ይሄ ደግሞ በጣም የሚያስቆጣ ነበር። በተለይ ለጥቁር ተጫዋቾች ጥሩ ያልሆነ፣ ገና የውድድር ዓመቱ ጅማሮ ላይ እያለ እንደዚህ በ1 ሜትር ርቀት ላይ ያሁን በእንዲህ አይነት ሁኔታ ያለ ሰው እንደዚህ አይነት የዘረኝነት ጥቃት ደግሞ መሰንዘሩ በጣም የሚያሳዝን ነው። እንግዲህ በየጊዜው እንመለከታለን። በአንጻራዊነት እንግሊዝ የተሻለ ነው ማለት ይቻላል። ማለት እነሱ በተዘዋዋሪ ነው ጥቁር ተጫዋቾችን የሚጎዷቸው። እንደምንመለከተው የቀድሞ ተጫዋቾችም አሁን እየወጡ ያሉ በደንብ outshine እያደረጉ ያሉ የጥቁር ተጫዋቾች ላይ በተለያየ መንገድ attack ያደርጓቸዋል። ነገር ግን ሀላል በሆነ ሁኔታ ደግሞ የምናየው ስፔን ላይ ነው። አሁን እንደነ ቪኒ ጁኒየር ብዙ ጊዜ በተደጋጋሚ ሰለባ ሲሆኑ፣ ብቃታቸውንም እንዳይጠቀሙ እንደዚሁ አንዳንድ ተጽዕኖ ሲደርስባቸው እንመለከታለን እና እንግሊዝ ላይ ደግሞ አሁን በመክፈቻው እንደዚህ አይነት ነገሮች መንጸባረቃቸው ደስ የማይል ነው የሚሆነው።
ለምን እንደሆነ አይታወቅም። እንግዲህ እኛም ጥቁር ስለሆን ሊሆን ይችላል ምናልባት ስሜቱ በደንብ የሚጎዳን፣ ግን ስፖርቱ ደግሞ ከእንደዚህ አይነት ጉዳዮች የጸዳ መሆኑን ፊፋም በትክክል ያስቀመጣቸው ነገሮች አሉና እንደዚህ አይነት ነገር የተመለከትንበት ጨዋታ ነበር። ለማንኛውም እንግዲህ ሞሐመድ ሳላህ በተለይ ደግሞ የመጨረሻው ደቂቃ ላይ ጎል አስቆጥሮ ለዲያጎ ጆታ እንግዲህ ሀዘኑን የገለጸበትን ሂደት ተመልክተነው ነበር።
ከረፍት በኋላ እንግዲህ ያው ደጋፊዎች ድጋፋቸውን አቁመው እንዲሁም ደግሞ ተጫዋቾች ጨዋታቸውን አቁመው ሀዘናቸውን እየገለጹ ነበረ። እንዲሁም ደግሞ ቅድም እንዳልከው መሐመድ ሳላህ በተለየ መልኩ ሀዘኑን እየገለጸ ነበረ። ዲያጎ ጆታን በትልቁ እንዲታወስ ተደርጓል ማለት ነው በጨዋታው ወይም ደግሞ በውድድሩ መክፈቻ ዕለት። በአጠቃላይ ሊቨርፑል ተፈትኖ ያለፈበት ጨዋታ ይመስለኛል። አምናን ሻምፒዮን ከመሆኑ አኳያ እንደዚህ አይነት እንቅስቃሴ ያደርጋል ተብሎ አልተጠበቀም ነበር። ምክንያቱም ጥሩ ጥሩ የሚባሉ ተጫዋቾችን ወደ ክለቡ አምጥቶ ነበረ። ከዛ አንጻር ሊቨርፑል በጣም ከፍተኛ ተጠባቂ የነበረ ክለብ ነበረ። እንግዲህ በዛን ያክል መጠን ሊንቀሳቀስ አልቻለም። ያው የውድድሩ ወይም ደግሞ እንግዲህ የመጀመሪያው ሳምንት ከመሆኑ አኳያ ያው ተጫዋቾች እየተዋሃዱ ሲሄዱ ሊቨርፑልም የተሻለ እንቅስቃሴ ያደርጋል ብለን እንጠብቃለን። የትላንትናው ጨዋታ ላይ ትኩረት እንድናደርግ ፈልጌ ነበር። አርሰናል ከማንቸስተር ዩናይትድ እንደሚታወቀው የተለየ ድባብ ነበረ። ሀገራችን ላይም እንግዲህ በርካታ ቦታዎች ሰዎች በጋራ በመሆን በመሰብሰብ ጨዋታውን እየተመለከቱ ነበር። እንዲሁም ደግሞ አርሰናል ካሸነፈ በኋላም ደጋፊዎች በተለየ መልኩ ድጋፋቸውን እየገለጹ ደስታቸውን እየገለጹ ነበርና በአጠቃላይ ጨዋታውን እንዴት ተመለከትከው? አርሰናል በጣም የተፈተነበት ጨዋታ ይመስለኛል። ማንቸስተር ዩናይትድ በአንጻሩ ጎልም ባያስቆጥር ጥሩ እንቅስቃሴ ያሳየበት፣ አብዛኛው ግምት ለአርሰናል ነበር የተሰጠውና በአንጻሩ ግን ማንቸስተር ዩናይትድ የጎል እድል ባይቀናውም ጥሩ እንቅስቃሴ ያስመለከተን ጨዋታ ነበር። ማንቸስተር ዩናይትድ በጣም ተጽዕኖ ፈጥሮ ሲጫወት ነበር። በጨዋታ እንቅስቃሴም በጎል ሙከራም በጣም ጥሩ እንቅስቃሴ የተመለከትንበት ጨዋታ ነበርና እንዴት ተመለከትከው?
አዎ፣ እንግዲህ ሊጉ በጣም ጠንካራ ሊሆን እንደሚችል አስቀድመም ስንገምት ነበረ። ቡድኖች የነበራቸውን የተጫዋቾች ግዢ ላይ የነበራቸው ተሳትፎ በጣም ጠንከር ያለ ነው። ካለፈው ዓመት በዘለለ ወይም ከወትሮ ካየናቸው የእንግሊዝ ፕሪሚየር ሊግ ፉክክሮች ባሻገር የዘንድሮ ዓመቱ አፈጻጸሙ በጣም ከባድ ሊሆን እንደሚችልና ብዙ በርከት ያሉ ክለቦች ለሊጉ የዋንጫ ክብር ሊዋደቁ እንደሚችል እየገመትን ነበረ እኛም ማለት ነው። አሁንም ከመጀመሪያው ሳምንት የተመለከትናቸው አንዳንድ ጉዳዮች ይህንን ነገሩ የበለጠ የሚያጠናክሩና የሚያሳዩ ናቸው ማለት ይቻላል። ወደ ትላንቱ ጨዋታ ከማለፋችን በፊት ግን ማንቸስተር ሲቲም እንደዚሁ ተጋጣሚውን ድል ማድረግ ችሏል 4-0 በሆነ ውጤት። ይሄ በጣም ትልቅ ድል ነው። በእንቅስቃሴ ረገድም በጣም ጥሩ ቡድን ተመልክተናል። ሌላ አዲስ አዳጊው ክለብ እንደዚሁ ሰንደርላንድም ወደ አሸናፊነት ውድድሩን የጀመረበትን ሂደት ተመልክተናል። ዌስትሃም ዩናይትድን 3-0 በሆነ ውጤት ያሸነፈበት፣ በእርግጥ በርከት ያሉ ተጫዋቾችን ከ10 በላይ ተጫዋቾችን ነው ማስፈረም የቻለው። በዘንድሮ ዓመት ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ካደጉ ሶስት ክለቦች መካከል አንደኛው ሰንደርላንድ ነው። ሰንደርላንድ እንግዲህ ከዚህ ቀደም በፕሪሚየር ሊጉ በተከታታይ እናውቀዋለን። ስድስት ጊዜ አካባቢ የሊጉን የዋንጫ ክብር ማሳካት የቻለ ነውና ርቆ ነበረ። አሁን ግን በዚህ ዓመት እንግዲህ ከተመለሱ ክለቦች መካከል አንደኛው ነው። ተፎካካሪ ሊሆን እንደሚችልም በዚህ ጨዋታ ላይ ተመልክተነዋል። በእርግጥ አምና እንደምታስታውሹ ሶስቱም ያደጉት ክለቦች ባደጉበት ዓመት እንደነ ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዛምፕተን ባደጉበት ዓመት ወደ ታችኛው ሊግ መውረዳቸውን እናስታውሳልና ዘንድሮ በአንጻራዊነት የተሻለ ነገር ሊያስመለክቱ ይችላሉ። በርንሌ በእርግጥ በቶተንሃም ሆትስፐርስ 3-0 በሆነ ውጤት የተሸነፈበትን ሂደት አይተናል። ዛሬ ደግሞ ሊድስ ዩናይትድ ጨዋታውን ያደርጋልና አዲስ አዳጊዎቹም ጥሩ ጥንካሬ አይተንባቸዋል። በቅርጽ ረገድ ምንም እንኳን በርንሌ 3-0 በሆነ ውጤት ቢሸነፍም ማለት ነው፣ የሰንደርላንድ ማሸነፍ እንዳለ ሆኖ ማለት ነው። ትላንት እንግዲህ ትልቁን ጨዋታ ለመመልከት ስንንደረደር ስናሟሙቅ የነበረው ወይም ደግሞ ለዛ ጨዋታ ያንን ጨዋታ ለመመልከት አብዛኛው መዳረሻ ሲያደርገው የነበረ ጨዋታ ነበረ። ቼልሲ ከክሪስታል ፓላስ የለንደን ደርቢ ጨዋታ ነበራቸው። ቀን 10 ሰዓት ላይ የተደረገ ፍልሚያ ነበርና ይህ ጨዋታ ለቼልሲዎች ወደ አሸናፊነት ድሉን የሚጀምሩበት ይሆናል ተብሎ ተገምቶ ነበር። ምክንያቱም በተጠናቀቁ ዓመት ታስታውሻለሽ የኮንፈረንስ ሊግ የዋንጫ ክብርን አሳክቷል። ክረምት ላይ የተደረገውን በ32 ክለቦች መካከል በአዲስ ቅርጽ የተደረገውን ደግሞ የዓለም ክለቦች ዋንጫ የውድድር መድረክንም እንደዚሁ ማሳካታቸውን እናስታውሳለን። ሻምፒዮና ነበሩ። በክረምቱ የተጫዋቾች የዝውውር መስኮት ላይ ደግሞ ጥሩ ተሳትፎ ካደረጉ ክለቦች መካከል ግንባር ቀደሙ ነውና እነዚህ ነገሮች ተደማምረው የትላንትም ጨዋታ ክሪስታል ፓላስን ስታምፎርድ ብሪጅ ላይም ስለተደረገ ጨዋታው በድል ይጀምራሉ ተብሎ ነበር። ነገር ግን ቼልሲ በጣም ከብዶታል። የውህደት ችግር እንዳለበት ተመልክተናል። የድካም ስሜት ተጫዋቾቹ ላይ እየተመለከትን ነበር። በእርግጥ ክረምቱ ላይ ውድድር እንደነበራቸው ስንገልጽ ነበረ። ያንን ነገር ያንጸባረቀ እንቅስቃሴን የተመለከትነው። ክሪስታል ፓላስ ደግሞ አንድና አንድ አፈግፍጎ ነው የሚጫወተው። የተገኙትን space ኦች ደግሞ ወደ ጎል ቀይሮ ጨዋታዎችን ድል አድርጎ ሲወጣ እንመለከታለን። ያለፉትን ጊዜያቶች ከትልልቅ ክለቦች ጋር የፍጻሜ ጨዋታ ያደረገውን በኮሚኒቲ ሺልድ ከሊቨርፑል፣ እንደዚሁም ደግሞ በኤፍኤ ካፑ ደግሞ ማንቸስተር ሲቲን በምን አይነት መልኩ እንዳሸነፈ ተመልክተናል እና ያን አይነት ታክቲክ ይዘው ነበረ የገቡት ኦሊቨር ግላስነር ማለት ነው። እና እነዚህ አይነት እንቅስቃሴዎችን የተመለከትንበት ጨዋታ በአቻ ውጤት ተጠናቋል። እንግዲህ ቼልሲም በነጥብ ጥሎ ነው የውድድር ዓመቱን የጀመረው ማለት ነው። የትላንቱ ጨዋታ እንግዲህ በጣም ተጠባቂ ነበር። ከተማው ላይ እንደተመለከትነው በመዝናኛ ቦታዎች እግር ኳስ በሚታይበት አካባቢ ላይ የሆነ አንድ ዓመታዊ ፌስቲቫል የሚደረግ አይነት ነበረ ድባቡ የነበረው ማለት ነው። እና አየሩም እዚህ አዲስ አበባ አካባቢ በጣም ቀዝቃዛ ስለነበረ የበለጠ ኳሱን ለመከታተል የሚቻልበት አይነት ድባብ የፈጠረ ይመስለኛል። የሁለቱ ክለብ ደጋፊዎች ደግሞ አስቀድመውም በዚህ በማህበራዊ ሚዲያው ላይ ክለባ የኛ ያሸንፋል፣ የኛ ያሸንፋል የሚሉ ጉዳዮች በጣም በርትቶ የተመለከትንበት ነበረ የውድድር ዓመቱ የመጀመሪያ ላይ መገናኘታቸውን ተከትሎ ማለት ነው። ጄሪ።
ትክክል ነው። እንግዲህ የማህበራዊ ሚዲያን ካነሳ አንጻር አንድ ዜና አይቼ ነበርና በኡጋንዳ ላይ የማንቸስተር ዩናይትድ ደጋፊዎች ሰብሰብ ብለው ጸሎት እያደረጉ ነበር። ማንቸስተር ዩናይትድ አርሰናል እንዲያሸንፍ እንዲሁም ደግሞ የውድድር ዓመቱን በድል እንዲያጠናቅቅ ሰብሰብ ብለው የጸሎት መርሃ ግብር አዘጋጅተው ነበርና በጣም ያዝናናኝ መረጃ ነበረ። ይህ ማህበራዊ ሚዲያውን ስላነሳው ነው የገለጽኩት።
አዎ፣ ትክክል ነው። እንግዲህ ቡድናቸውን እንዲያሸንፍ የተለያዩ ነገሮችን ይጠቀማሉ። አሁን ደግሞ ጸሎት እየገባ ነው ያለው። እንግዲህ እግር ኳስ ደግሞ ሳይንስ ነው። በእርግጥ ሰው እንደየእምነቱ የሆነ ነገር ሲያደርግ የሆነ ኃይል እንዳለ ከጎኑ ያምናልና እንደዚህ አይነት ነገሮችን value ሊኖራቸው ይችላል። ያው እንግዲህ እግር ኳስ መሸነፍ ማሸነፍ ያለ ነው። ትላንት በነበረው እንቅስቃሴ ላይ ግን ማንቸስተር ዩናይትዶች የተሻለ ሆነው ተመልክቻቸዋለሁ። በእኔ በኩል የነበራቸውን ሙከራዎች፣ የነበራቸው አፈጻጸም ከጨዋታው ተጀምሮ እስኪያልቅ ድረስ በአርሰናል ላይ የበላይነት ወስዷል። አርሰናል ጥሩ የሆነባቸው አመታቶች አሉ፣ እውነት ለመናገር ማለት ነው። ብዙ ጊዜ ከቬንገርም ጀምሮ አርሰናል አዝናኝ እየተባለ ነው ብዙ ሰዎች የሚከተሉት፣ ዋንጫ በማንሳት ሳይሆን አዝናኝ ጨዋታ ስለሚጫወት ብዙ በሳል እግር ኳሱን እንትን የሚሉ ሰዎች ይከተሉታል። ነገር ግን ውጤት ጋር ስትመጪ ደግሞ ለወጣቶች የሚሆን ቡድን ነው ብዬ አላስብም። አርሰናል ያን ያህል ዛሬ ተቀላቅለሽው አርሰናልን መደገፍ እንትን ብለሽ ዋንጫ የሚያመጣ አይነት ቡድን አይደለም። ያለፉትን አመታቶች እንግዲህ ከ20 ዓመት በላይ አመታት የፈጀበትን ሂደት ተመልክተናል እና አሁን ግን አሰልጣኝ ሚኬል አርቴታ ደግሞ ዋንጫ የሚመጣበትን መንገዶች የተቃረበ ይመስለኛል። ያለፉትን 3 አመታቶች በተለይ ለዋንጫ የቀረበ እንቅስቃሴ ሲያደርግ እንደነበረ ተመልክተነዋል እና አሁን ተስፋ ያለው ይመስላል። ነገር ግን ትላንትና ደግሞ ዋናው አላማቸው የሚመስለው ውጤቱን ከኦልድትራፎርድ ስቴዲየም ይዞ ለመውጣት ነው የሚመስለው። አብዛኛውን እንቅስቃሴያቸውን ከተመለከትሽ አዳዲስ ፈራሚዎቹንም አይተናል። በተለይ የፊት መስመር ላይ የሚገኙት ሁለቱ በቋሚ አሰላለፍ ውስጥ የተካተቱት የዩናይትድ ተጫዋቾች ብሪያን ምቤሞና እንደዚሁ ማቲያስ ኩና በጣም ጥሩ እንቅስቃሴ ሲያደርጉ ነበር። በተቃራኒው ደግሞ የቪክቶር ዮኬሬሽ በጣም ተጠብቆ ነበረ።
ምንም አይነት የጎል እንቅስቃሴ አላደረገም ነበር። በጨዋታው ሂደት ላይ ምንም የለም ማለት ይቻል ነበር እና እንደተጠበቀው አልነበረም። ያው እንደሚታወቀው ከፖርቹጋል ሊግ ነው የመጣው። ያን ያህል እስኪዋሃድ ይጠበቃል። ያው ጊዜ ይፈጅበታል ተብሎ ይታሰባል። ፖርቹጋል ሊግ ራሱን የቻለ ሊግ ነው። እንዲሁም ደግሞ እንግሊዝ ፕሪሚየር ሊግ ፍጥነትን፣ ጉልበትን የሚጠይቅ ሊግ ከመሆኑ አንጻር ያው እስኪዋሃድ ጊዜ ይፈጅበታል። ግን ምንም አይነት እንቅስቃሴ አላደረገም ነበር። የአርሰናል ደጋፊዎች ምን አይነት እንቅስቃሴ ይህ ተጫዋች ያደርጋል የሚለውን ነገር በጣም ጠብቀው ነበር እና በአንጻሩ ምንም አይነት እንቅስቃሴ ሳያደርግ ነው ጨዋታውን ያጠናቀቀው። ማንቸስተር ዩናይትድ እንደሚታወቀው የቆመ ኳስ ላይ እንግዲህ ችግር እንዳለበት ይታወቃል። አምና ላይ በራሱ 21 የማዕዘን ምት ነው ወደ ጎል የተቀየረበትና አሁንም ይህ ነገር እያስቸገረ ያለ ይመስለኛል።
አዎ፣ ጨዋታው እንግዲህ ሙሉ ለሙሉ ያን ያህል አዝናኝ ነው ለማለት ይቸግራል። የዩናይትድ ደጋፊዎችን አስደሳች ነው። በእርግጥ ግንባታ ላይ ያለ ቡድን ነው። ጥሩ ሽግግር እያደረገ እንዳለ አሰልጣኝ ሮበን አሞሪም ያሳየ ነው ማለት ይቻላል። እንግዲህ በአንድ ጨዋታ መገመት አይቻልም። አርሰናልም በዚህ ትላንት በነበረው ጨዋታ ላይ ተመልክተን ደካማ ሊሆን ይችላል ብለን አንገምትም። ምክንያቱም ገና 37 መርሃ ግብሮች ይቀራሉ እና በእነዚህ 37 መርሃ ግብር ላይ የውህደት ችግር ምናልባት አዳዲስ ተጫዋቾች ጊዜ ሊወስድባቸው ይችላሉ። በፖርቹጋል ሊግ እንዳልሽው በ102 ጨዋታዎች 97 ግቦችን ከመረብ ያሳረፈ እጅግ በጣም አስገራሚ አጥቂ ነው እና አሁንም በቀጣይ በሚኖሩት ጨዋታዎች ላይ መጠበቅ ያለብን ይመስለኛል ወደ top እንዲመጣ። ያለፉትንም ጨዋታዎች ላይ ሁኔታዎች ከተስተካከሉለት ደግሞ ጥሩ አቅርቦት ካለ ወደፊት ኳሶች የሚሻገሩለት ከሆነ ደግሞ ጎል ማስቆጠር እንደሚችል በዛኛውም ሊግ ተመልክተናል። በመጨረሻው ደግሞ ከአትሌቲክ ቢልባኦ ጋር በነበረውም ጨዋታ ላይ ያስቆጠራት የግንባር ጎል እንደዚሁን ማስታወስ ይቻላል እና እነዚህን አይነት እንቅስቃሴዎች ተመልክተናል። ነገር ግን ማንቸስተር ዩናይትድ ፍጹም የበላይ ነበረ ማለት ይቻላል። ትላንት በነበረው ጨዋታ ላይ 29 ሙከራዎችን በአጠቃላይ ሞክሯል። አርሰናል የሞከራቸው ሙከራዎች 29 ናቸው። በጥቅሉ እንግዲህ 31 ሙከራዎችን የተመለከትንበት ጨዋታ ነበር ማለት ይቻላል። ኢላማ የጠበቀ ሙከራ ስንመለከት ማንቸስተር ዩናይትድ 7 ሞክሯል። አርሰናል 3 ነው የሞከረው፣ አንዱን ወደ ግብ ቀይሯል። ሁለቱ ብቻ ናቸው የባከኑበትና 62% የኳስ ቁጥጥር ነበራቸው ዩናይትዶች እና ከዚህ አንጻር ካየነው በቀጣይ በጣም ተስፋ ሰጪ ሽግግር ላይ ላለው ቡድን ዩናይትድ የተሻለ ነገር የተመለከትንበት ነበርና ደጋፊዎቹ ጥሩ መጽናናትን ተመልክተናል። በአርሰናል መሸነፍ በተለይ ለሀገር ቤት ደጋፊዎች ትልቅ ራስ ምታት እንደሚሆንባቸው ይታወቃል። ነገር ግን ያዩት እንቅስቃሴ እንዳረካቸው አንዳንድ እንግዲህ አስተያየት ሲሰጡ ተመልክተናል።
ሩበን አሞሪም እኮ ይሄንን አስመልክቶ እንግዲህ ከጨዋታው በኋላ መግለጫ ሰጥቶ ነበር ለጋዜጠኞች። ዛሬ ሁሉንም የፕሪሚየር ሊግ ክለቦች ማሸነፍ እንደምንችል ያሳየንበት ጨዋታ ነው ብሎ ነበረ። እንግዲህ እንደሚታወቀው 28 ጨዋታዎችን ነው በማንቸስተር ቤት ያካሄደው፣ 15ኛ ሽንፈቱን አስተናግዷል ማለት ይቻላል በትላንትናው ዕለት። እንዲሁም ደግሞ አርቴታም በተመሳሳይ መልኩ ከጨዋታው በኋላ ጋዜጣዊ መግለጫ ለጋዜጠኞች ሰጥቶ ነበር። ብዙ ነገሮች ማሻሻል እንዳለብን ተመልክተናል በጨዋታው፣ በቅርቡም ደግሞ እነዚህን ነገሮች እናሻሽላለን ብሏል።
አዎ ትክክል ነው። እንግዲህ በቀጣይ ትልቅ ትልቅ ጨዋታ ይጠብቃቸዋል። ሶስተኛ ሳምንት ላይ አሁን የሚያገኘው ከሊድስ ዩናይትድ ሳምንት ይጫወታል። ሶስተኛ ሳምንት ላይ ደግሞ ሻምፒዮናውን ክለብ ሊቨርፑልን ነው የሚያገኘው አርሰናል ማለት ነው። እና ከዚህ አንጻር ስትመለከችው እንግዲህ በቀጣይ ያሉባቸው ጨዋታዎች በጣም ትልልቅ ከመሆናቸው ጋር ተያይዞ የበለጠ ክፍተታቸው ላይ ሰርቶ ይመጣሉ ተብሎ ይጠበቃል። አሁንም ግን እዚህ ግራ መስመሩ ላይ የማጥቃት እንቅስቃሴው ላይ ክፍተት እንዳለበት አርሰናል ተመልክተናል። ገብርኤል ማርቲኔሊ በቋሚ አሰላለፍ ውስጥ ተካቶ ነበር ጨዋታውን የጀመረው። ነገር ግን በጣም ደካማ አፈጻጸም ከነበራቸው የአርሰናል ተጫዋቾች መካከል ትላንትና አንደኛው እሱ ነው። አርሰናል በጣም ትላንትና በጥሩ ሁኔታ ተቀናጅተው ጥሩ ስራ ሲሰሩ የነበሩት ገብርኤል ማጋሌሽ እና ዊሊያም ሳሊባ ነበሮች። ሁለቱ የ center back ተጫዋቾቹ በጣም ጥሩ እንቅስቃሴ ሲያደርጉ ነበር። ካላፊዮሪ በተመሳሳይ እንደዚሁ ጎል አስቆጥሮላቸዋል። የቆመ ኳስ ላይ አርሰናሎች በቅርብ ዓመታት ውስጥ በጣም ጥሩ እንቅስቃሴ እያደረጉ ውጤታማ እየሆኑበት የሚገኝ አንድ የግብ ምንጫቸው የሆነ እየተመለከትን እንገኛለን እና ካላፊዮሪም ከጨዋታው መጠናቀቅ በኋላ የሰጠው አስተያየት የቆሙ ኳሶች ላይ ትኩረት አድርገን ስንሰራ ነበር ልምምድ ላይ እና ያንን ነው የተገበርነው የሚል አስተያየት ሰጥቷል። እና አርሰናል ግን አሁንም የፊት መስመሩ ላይ ጥገና የሚያስፈልጉ ይመስለኛል። በተለይ ግራ መስመሩ ላይ ራዳር ውስጥ ያሉ ተጫዋቾች አሉ። ከዝውውር ጋር በተያያዘ መጨረሻ ላይ እናነሳቸዋለን። ነገር ግን ገብርኤል ማርቲኔሊም ይሁን ትሮሳርድ በጣም በጥሩ ሁኔታ ሳካ እንደሚያደርገው በቀኝ መስመር ጥሩ ለጎል የሆኑ እንቅስቃሴዎችን ማድረግ ያለባቸው ይመስለኛል። አሁን የግራ መስመሩ ጥሩ ያለመሆኑ ይመስለኛል አንደኛ ቪክቶር ጆኬሬሽ አነስተኛ አፈጻጸም እንዲኖረው ያደረገው። ኳሱ የሚመጣው ከማርቲን ኦዴጋርድ ነው ብዙ ጊዜ የሚነሳው ወደፊት የሚሻገሩት ኳሶች ኦዲጋርድን ደግሞ mark አድርገው በጣም ሲገጩት ነበረ ትላንት በነበረው እንቅስቃሴ ላይ። እሱም ያን ያህል የተጠበቀውን ሁኔታ በተለይ በዙቢሜንዲና በዴክላን ራይስ መካከል ያለውን ግንኙነት ሰብረውት ነበር። መሀል ሜዳ ላይ የነበራቸው ብልጫ ዩናይትዶች በጣም አስገራሚ ነበር።
በአጠቃላይ እንግዲህ የአርሰናል ተጫዋቾች መሀል ሜዳውና የፊት መስመሩ እየተናበቡ አልነበረም። ይህም ይመስለኛል እንግዲህ ማንቸስተር ዩናይትድ በጣም ተጽዕኖ ፈጥሮ እንዲጫወት ያደረገው። ከእንግሊዝ ፕሪሚየር ሊግ በተጨማሪ እንግዲህ ቅድም እንደገለጽኩት የፈረንሳይ ሊጓን እንዲሁም ደግሞ የስፔን ላሊጋም ጅማሮውን አግኝቶ ነበረ። ትላንትና ፒኤስጂ ጨዋታውን አድርጎ ነበረ፣ ከናንቴስ ጋር 1-0 በሆነ ውጤት አሸንፏል እና በአጠቃላይ የስፔን ላሊጋና የፈረንሳይ ሊግ ጨዋታዎች እንዲሁም ደግሞ ውጤቶች ምን ይመስላሉ የሚለውን ነገር በጥቂቱ ለተመልካቾቻችን ብታደርስልን።
አዎ እንግዲህ የ French ሊጓንም በሳምንቱ መጨረሻ ቀናት ከተጀመሩ ሊጎች መካከል አንደኛው ነው። ፒኤስጂ ሻምፒዮና ነው። ትላንት ከናንትስ ጋር በነበረው ጨዋታ ላይ 1-0 በሆነ ውጤት አሸንፏል። ቪቲኒያ ብቸኛውን የአሸናፊነት ግብ ለፒኤስጂዎች እንደዚሁ ከመረብ አሳርፏል። እንግዲህ የሱፐር ካፕ የአሸናፊዎች አሸናፊ የዋንጫ ክብርን ቶተንሃም ሆትስፐርስን አሸንፈው ማጠናቀቃቸው የሚታወስ ነው እና የውድድር ዓመቱ ያለፈው ዓመት በጣም በስኬት የታጀበ ነበር ለፒኤስጂ ማለት ይቻላል። እና የትላንት ምሽቱ ጨዋታ ያው አንዳንድ ተጫዋቾች እንግዲህ ተደጋጋሚ ጨዋታ ብዙ ጨዋታ የተጫወተው ፒኤስጂ ነው አሁን እንደምናውቀው ማለት ነው በአመቱ ማለት ነውና የድካም ስሜት ሊኖርባቸው ይችላል። ጨዋታውን ቀለል አድርጎ ያሸንፋል ተብሎ ተገምቶ ነበር። ነገር ግን ወሳኙን 3 ነጥብም ቢሆን አሳክቷል። ባለቀ ሰዓት ውስጥ ወደ 70 ምናምን ደቂቃ ላይ ነው ጎሉ ራሱ የተቆጠረው ማለት ነውና ትላንት ይህንን ተመልክተናል። እንደዚሁ ብረስት ከሊል ያደረጉት ጨዋታም በብረስት 4-3 አሸናፊነት እንደዚሁ የተጠናቀቀበትን ሂደት ተመልክተናል ማለት ነው እና ይህንን አይተናል። የፈረንሳይ ሊጓን ሌሎችም ጨዋታዎች እንደዚሁ ተከናውነዋል። ወደ ስፔን ላሊጋ ጨዋታዎች ስናልፍ ደግሞ የስፔን ላሊጋ ጨዋታዎችም እንደዚሁ ተጀምሯል። አሸናፊው ክለብ ወይም ሻምፒዮናው ክለብ ባርሰሎና እንደዚሁ ድል ቀንቶታል። ሪያል ማሎርካን እንደዚሁ ያሸነፈበትን ሂደት ተመልክተናል፣ 3-1 በሆነ ውጤት። ሪያል ማድሪድ ደግሞ በነገ ምሽት ከኦሳሱና ጋር እንደዚሁ ጨዋታውን የሚያከናውን ይሆናል። አትሌቲኮ ማድሪድ በሽንፈት የውድድር ዓመቱን ጀምሯል። ወደ ኢስፓኞል አቅንቶ ከሜዳ ውጭ ያደረገውን ጨዋታ እንደዚሁ 2-1 በሆነ ውጤት ተሸንፏል። ሴቪያ ከአትሌቲክ ቢልባኦ ያደረጉት ጨዋታ በአትሌቲክ ቢልባኦ 3-2 አሸናፊነት ተጠናቋል እና የስፓኒሽ ላሊጋ ጨዋታዎችም ይህንን ነው የሚመስሉት። እንግዲህ ቀጣይ የጀርመን ቡንደስሊጋ ይጠበቃል። የጣሊያን ሴሪኤም እንደዚሁ ቀጣይ ሳምንት ጅማሯቸውን የሚያደርጉ ነው የሚሆነውና ጥሩ ተዝናኖትን ጊዜ ይዘውልን እየመጡ ነው የሚገኙት የአውሮፓ ታላላቆቹ ሊጎች።
ገዜ፣ ወደ ዝውውር መረጃዎቻችን ስናመራ እንግዲህ September 1 ወይም ደግሞ በፈረንጆቹ መስከረም 1 ዝውውሩ እንደሚዘጋ ይታወቃል። አስቀድመው ግን ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያዘ ይገኛል። አርሰናል አሁንም የግራ መስመር ተጫዋች እንግዲህ ክፍተት እየታየበት ይገኛል። ኤቤሬቺ ኤዜ እንዲሁም ደግሞ አንቶኒ ጎርደን እዚህ ቦታ ላይ ይመጣሉ ተብሎ ይጠበቃል። አራት ተጫዋቾች ናቸው እንግዲህ እዚህ ቦታ ላይ የታጩት። ያው አንድ ተጫዋች ነው የሚዘዋወረው። ማንቸስተር ዩናይትድን እንዲሁ ከባሌባ ጋር ስሙ እየተነሳ ይገኛል። ግን አሁን ወደ መሰላቸቱ የገቡ ይመስለኛል ደጋፊዎች እንዲሁም ደግሞ ክለቡና በአጠቃላይ የዝውውር ሂደቱን እንዴት ትመለከተዋለህ?
ያው እንግዲህ አሰልጣኝ ሚኬል አርቴታ በአርሰናል ቤት ቀጣዩ የውድድር ዓመት ወይም የተጀመረው አዲሱ የውድድር ዓመት ላይ እጅግ በጣም ወሳኝ ከሚባሉ የውድድር ዓመታቶች መካከል አንደኛው ነው። ያለፉትን ዓመታቶች ለዋንጫ የቀረበ ጉዞ አድርጓል። ከዚህ በኋላ ግን ደጋፊዎችም ትዕግስት የሚኖራቸው አይመስልም። በጣም አሳማኝ የሆነ ነገር ካልተመለከቱ በስተቀር በዋንጫ ክብር ላይ የሚደራደሩ ያለ አይመስለኝም እና ይህንን ተከትሎ እንግዲህ አርቴታ ለዛም ይመስለኛል በክለቡ ባለሀብቶች ላይ ጫና በማድረግ ባልተለመደ ሁኔታ እስከ 98 እስከ 190 በላይ ሚሊዮን ፓውንድ ወጪ በማድረግ እንግዲህ በክረምቱ የተጫዋቾች የዝውውር መስኮት ላይ ስድስት የሚደርሱ ተጫዋቾችን አግኝቷል። እንግዲህ ያለፉትን ጊዜያቶች በሐሰተኛ የ9 ቁጥር ተጫዋች ነበረ ሲጠቀም የነበረው። አሁን ደግሞ ቪክቶር ጆኬሬሽን ኤሚሬትስ አድርሷል እና እነዚህ እድሳቶች፣ እነዚህ ጥገናዎች መደረጋቸው የበለጠ ለአሰልጣኝ ሚኬል አርቴታ ጫና ነው የሚሆነው እና ይህንን ጫና ወደ ዋንጫ ቀይሮ ደጋፊዎቹ የሚጠይቁትን ጥያቄ፣ ያለፉትን 20 ዓመታት ያልተመለሰውን መልስ አርቴታ መመለስ ያለበት ጊዜው አሁን ይመስለኛል በእኔ እይታ ማለት ነው እና ብዙዎችም ይህንን ነው እያሉ የሚገኙት። እንግዲህ ትላንትና ትልቁን የማራቶን ውድድር ጀምሯል ማለት ይቻላል። በድል ጀምሯል። የበለጠ ግን መሻሻል ያለባቸው ቦታዎች ላይ ያለፉትን የአቋም መፈተሻ ጨዋታዎች ላይ ያስተዋልናቸው ክፍተቶች አሉ፣ አሁን ድረስ ያልታረሙ ማለት ነው። በተለይ ቀደም ሲል ያነሳቸው የግራ ክንፍ ላይ ማለት ነው የሳካ ቦታ የጎል ምንጫቸው ነው በዋናነት ማለት ነው። የበለጠ ግን በአማራጭነት ሳካ በሚደክምበት ሁኔታዎች ላይና የጨዋታ ሂደቶች ላይ የግራ መስመሩ ማርቲን ኦዴጋርድ እና ትሮሳርድ ያን ያህል እንቅስቃሴያቸው የጎላ ሆኖ ቡድኑን ሲጠቅሙ አልተመለከትንም እና አሁን ከዚህ በኋላም በዚሁ የሚቀጥሉ ከሆነ የአርሰናል ትልቁ ችግር ሆኖ አመቱን ሙሉ ልንመለከተው የምንችልበት ሂደት እንዳለ በአቋም መፈተሻ ጨዋታዎች ላይ አይተናል። ትላንትም በተደጋጋሚ ቪክቶር ጆኬሬሽን ሁላ ከ rhythm ውጪ ሲያደርገው የነበረ አካሄድ ነው የተመለከትነው እና በተለይ በቋሚ አሰላለፍ ውስጥ የገባው ገብርኤል ማርቲኔሊ የነበረው እንቅስቃሴ በጣም ደካማ ነበረ። ከቡድኑ ተጫዋቾች ጋር ፊት ላይ ያለው department ላይ ያለው ቁርኝት፣ ያለው መግባባት ራሱ በጣም አናሳ ሆኖ ነው የተመለከትነው እና ይሄ ቦታ ላይ አሁንም የክረምቱ የተጫዋቾች የዝውውር መስኮት ከመጠናቀቁ በፊት አስቀድመውም ሲያማትሯቸው የነበሩ ተጫዋቾች አሉ፣ እንደነ ሮድሪጎን የሪያል ማድሪዱን ተጫዋች፣ ከዛ ባለፈ ደግሞ ራፋኤል ሊያኦን ከኤሲ ሚላን፣ ቀደም ሲል ያነሳሽው አንቶኒ ጎርደን ከኒውካስል ዩናይትድ። ምናልባት ኒውካስል ዩናይትድ አሌክሳንደር አይዛክ የሚሄድበት ከሆነ ምናልባት በዋዛ ላይለቀው ይችላል ተጫዋቹን። ነገር ግን እነሱም አሁን የዘንድሮ ዓመት አጀማመራቸው ያው በአቻ ውጤት ነው። በዛ ላይ ቡድን ውስጥ የአሌክሳንደር አይዛክ ጉዳይ በጣም እያመሰባቸው ነው የሚገኘው እና ከዚህ አንጻር ምናልባት ተጫዋቹም ፍላጎት ወደ ሌላ ክለብ የማምራት ነገር ሊኖረው ስለሚችል አንዳንድ ጉዳዮችን የጀመሯቸው ሂደቶች ስላሉ እነዚህንም ጉዳይ ወደ እውነትነት ወደ ወረቀት ቀይሮ በተግባር መፈጸም ከቻሉ የተሻለ የሚሆን ይመስለኛል አርሰናል። እና ከዝውውሩ ጋር በተያያዘ ግን አሁንም የኤቤሬቺ ኤዜ ጉዳይ ጠላፊ መጥቶባቸዋል። ቶተንሃም ሆትስፐርስ ይህንን የዝውውር ሁኔታ hijack ለማድረግ ጥረት እያደረገ ነው የሚገኘው። እሱ ማይሳካ ከሆነ ይሄ ተጫዋች 10 ቁጥር ላይ መጫወት ይችላል። በግራ መስመር ላይም የበለጠ wing ላይ ማገዝ የሚችልበት quality ያለው ተጫዋች ነው እና አርሰናል ግን አሁንም አሰልጣኝ ሚኬል አርቴታ እንደሚያምረው የግራ መስመሩ ላይ ጥገና ያስፈልገዋል። ለዚህም የክለቡ sporting director አንድሪያ ቤርታ ትልቅ ስራ ይሰራሉ በቀሩት የዝውውር ቀናቶች ተብሎ እየተገለጸ ነው የሚገኘውና እነዚህ ተጫዋቾችን አንዳቸውን የሚያስፈርምበት ሂደት ካለ ምናልባት ቡድኑን ሙሉ ሊያደርገው ይችላል። አለበለዛ ግን ትላንት ባየነው ከዩናይትድ ጋር ባለው እንቅስቃሴ ጊዜ የሚፈጅበት ይመስለናልና እያንዳንዱ ጨዋታዎች ደግሞ ወደፊት ማስፈንጠሪያ ናቸው። ትልልቅ ጨዋታዎች አሉበት። ከፊቱ የአውሮፓ ቻምፒየንስ ሊግ ይመጣል። የሊግ ካፕና የኤፍኤ ካፕ ጨዋታዎች አሉ። ተጫዋቾች ለሀገራት ይጠራሉ። ብዙ ብዙ ነገሮች ስላሉ አቅሙን ለመጠቀምና ወደ ዋንጫ የበለጠ የዋንጫ ክብሮችን ለማሳካት ግን እዚህ ግራ መስመር ላይ እልባት መስጠት ያለበት ይመስለኛል። አሰልጣኝ ሚኬል አርቴታም እያለ ይገኛል። ሌሎችም የእግር ኳሱ ተንታኞች ይህንኑ ጉዳይ ነው በስፋት እንደ ክፍተት በአርሰናል በኩል እያነሱ የሚገኙትና ቀጣዩ ቀናቶች እንግዲህ አንዳቸውን ተጫዋች ሊያስፈርም እንደሚችል መረጃዎች እየተመለከተ እንገኛለን። ሌላው መረጃ ከማንቸስተር ዩናይትድ ጋርም በተያያዘ እንደዚሁ ቀደም ሲል ያነሳሽው ጉዳይ አለ። ማንቸስተር ዩናይትድም ካርሎስ ባሌባን ጉዳይ በጥልቀት እየተመለከተ ይገኛል። ነገር ግን ብራይተን ደግሞ ያስቀመጠው 100 ሚሊዮን ፓውንድ ለተጫዋቹ ዝውውር ቀያይ ሰይጣናቱ ይህንን ተጫዋች በትኩረት የግላቸው ለማድረግ የሚያደርጉትን እንቅስቃሴ እንቅፋት እየሆነባቸው ነው የሚገኘው። ብራይተን ትልልቅ ተጫዋቾችን ለትልልቅ ክለቦች እንግዲህ እያመረተ የሚያቀርብ ነው ማለት ይቻላል። ለሊቨርፑል፣ ለአርሰናል ለራሱ በተደጋጋሚ የተለያዩ ተጫዋቾችን፣ ቼልሲ ዋናው ደንበኛው ነው ማለት ይቻላል። ብዙ ተጫዋቾች ወደ ተለያዩ ክለቦች ሲያመሩ እንደነበረ እናስታውሳለን እና ካርሎስ ባሌባ አሁን ይህን ወጣት ተጫዋች ለማግኘት የነበራቸው ጥረት እንቅፋት እየገጠመው እንዳለ እየተመለከትን እንገኛለን። ብራይተን በዋዛው አለቀውም የሚል፣ በዛ ላይ ደግሞ ከብራይተን ሆቭ አልቢዮን ጋር ያለው የውል ኮንትራት 3 ዓመት ነውና ይሄ ብዙ ነው። በደንብ ተጫዋቹን ለመያዝ ይረዳዋል ተብሎ ነው እየተገለጸ የሚገኘው ማለት ነውና ዩናይትዶች ግን አሁን ሌሎች አማራጮችን መመልከት እንደጀመሩ እየተነገረ ነው የሚገኘው። ሌላ በሳምንቱ መጨረሻ ቀናት ጥሩ እንቅስቃሴ አድርጓል ብራይተን እንደዚሁ ባቻ ውጤት ከፉልሃም ጋር በነበረው እንቅስቃሴ ላይ ጨዋታውን ሲያጠናቅቅ ማለት ነውና ተጫዋቹ quality እንዳለው ትክክል ነው። ነገር ግን ደግሞ ለተጫዋቹ የወጣለት ተመን ደግሞ ዩናይትዶችን እያራቃቸው እንዳለ እየተገለጸ ነው የሚገኘው ማለት ነው። ከዝውውር ጋር በተያያዙ ዋና ዋና መረጃዎች ይህንን ነው የሚመስሉት አብዛኞቹ። ትላንት ጨዋታው ከመካሄዱ ጋር አያይዘው የዩናይትድ እና የአርሰናልን የዝውውር ሁኔታ ነው እንግዲህ ይዘው እየወጡ የሚገኙት። ሌሎች አዳዲስ መረጃዎችን ደግሞ በምሽቱ የስፖርት ዜና ወጃችን ላይ ወደ ተመልካቾቻችን የምናደርስ ይሆናል። ጄሪ።
ገዜ ስለሰጠን ስፖርታዊ መረጃ ከልብ አድርገን እናመሰግናለን። ተመልካቾቻችን፣ የዛሬው ናሁ ስፖርት መሰናዷችን የተመለከታችሁትን ይመስል ነበረ። መልካም ቀን።